ኦሮሞን ነካክተን መንግስት ላይ ማስነሳት እንችላለን። ታዋቂው የፖለቲካ ተንታኝ አቶ ጀዋር መሐመድ ከጋዜጠኛ መሳይ መኮንን ጋር ከሰሞኑ ባደረገው interview ላይ የተናገረው ንግግር ከባድ ቁጣን ከኦሮሞ ማህበረሰብ እንዲነሳ አድርጓል። የብልጽግና መንግስት ላይ የተሰነዘረ ከፍተኛ ትችት፣ ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ሰመሃል መለሰ ጥብቅ መልእክትን አጋርታለች። እኚህን ጉዳዮች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ኦሮሞን ነካክተን መንግስት ላይ ማስነሳት እንችላለን ሲል ጀዋር መሐመድ ተናገረ። ጀዋር ከመሳይ መኮንን ጋር በነበረው ቃለ ምልልስ አፉን ሞልቶ አብይን ለመጣል ቀላሉ መንገድ የኦሮሞን ሕዝብ መነካካት ነው አለ። አንድ የኦሮሞ ብሔርተኛ ነኝ የሚል ሰው ከዚህ በላይ ለኦሮሞ ሕዝብ ያለውን ንቀት ሊያሳይ አይችልም ሲል ናትናኤል መኮንን በቁጣ በማህበራዊ ትስስር ገጹ ላይ ተናገረ። ጀዋር ሆይ፣ የኦሮሞ ሕዝብ በፈለክ ጊዜ እንደ ማሽን ነካክተህ የምታስነሳው ሕዝብ አይደለም። ድሮም ቢሆን ኦፒዲኦ ውስጥ ያሉ የለውጥ አራማጆች ቄሮን አደራጁ እንጂ አንተ ከ social media መለጠፍ ውጪ የሰራው ነገር እንደሌለ በደንብ አውቀን እውነቱም ፍንትው ብሎ ወጥቷል። ጋሽ ዲያስፖራ፣ የኦሮሞ ህዝብ አንተ እንዳልከው ተነስና ተቀመጥ ስትለው የሚሰማ አይደለም። ጥቅሙንና ጉዳቱን የሚያውቅና ሁሉንም ነገር የሚረዳ አስተዋይ ህዝብ ነው። የኦሮሞን ህዝብ ብትነካካው አብይን ይጥለዋል ብሎ በአደባባይ ማውራት የኦሮሞ ህዝብ በመንጋ የሚነዳና በስሜት ለቆሰቆሰው ሁሉ ሆ ብሎ የሚነሳ ህዝብ ነው ብሎ እንደ መሳደብ ነው። ኦሮሞ ብዙ ምሁራን፣ ብዙ ሊቃውንቶችና ብዙ የፖለቲካ ጠበብቶችን ወልዷል። የጀዋር አሳፋሪ ንግግር ለኦሮሞ ህዝብ ያለውን ንቀት ብቻ ሳይሆን አሁን ያለውን የነቃ የኦሮሞ ትውልድ በቅጡ ካለማወቅም የሚመነጭ ተራ ወሬ ነው። የኦሮሞ ህዝብ አምባገነናዊ ስርዓትን ለመቃወም ጀዋር እንዳለው ማንም እስኪነካካው የሚጠብቅ ህዝብ እንዳልሆነ ታሪክ ምስክር ነው። ከንጉሱ ዘመን ጀምሮ ከከተማ ውስጥ ትግል እስከ ጦር ግንባር በመዝለቅ አምባገነንነትን ታግሎ ከሌሎች ኢትዮጵያውያን ወንድሞቹ ጋር ጥሏል። ቄሮ የተነሳው አሁን ጀዋር እንዳለው አክቲቪስቶች ስለነካኩትና ስሜታዊ ስላደረጉት ሳይሆን ፍትሐዊ የሀብት ክፍፍል ስላልነበረ፣ ከፍተኛ የሆነ ግድያ፣ እስርና አፈና ስለነበረ፣ ገበሬው ከቀዬው ያለበቂ ካሳ ስለተፈናቀለና በእጅ አዙር አገዛዝ ህዝቡ በብዙ እየተሰቃየ ስለቆየ ነው። ዛሬ የኦሮሞ ወጣት በቀዬው ላይ ተከብሮ ይኖራል። በቋንቋው፣ በባህሉ፣ በማንነቱ የሚገፋው የለም። የቀሩ የፖለቲካ ጥያቄዎችም በሂደት መልስ ያገኛሉ። ዛሬ የኦሮሞ ወጣት የኢኮኖሚ ጥያቄው እንዲመለስለት፣ የስራ እድል እንዲመቻችለት፣ ኑሮ እንዲሻሻል እንጂ ጀዋር እንዳወራው ፖለቲከኞች ነካክተውት አደባባይ ወጥቶ ያለምንም ጥቅም የሚሞት ትውልድ የለም። ለማንኛውም በጀዋር አፍ ኦሮሞን ነካክተን መንግስት ላይ እናስነሳዋለን የተባለው የኦሮሞ ህዝብ በጀዋር አይነቱ አፈጮሌ የሚነዳ ተራ ህዝብ እንዳልሆነ ከኔ በላይ ራሱ የተከበረው የኦሮሞ ህዝብ በቂ መልስ ይሰጠዋል ብዬ አስባለሁ ሲል ናትናኤል መኮንን በማህበራዊ ትስስር ገጹ ላይ ይህንን መረጃ አጋርቷል። በብልጽግና መንግስት ላይ ከፍተኛ የሆነ ትችት ተሰነዘረ። በኢትዮጵያ አደገኛ የሆነው ሰዎችን በግዳጅ የመሰወር ተግባር እየተባባሰ ይገኛል። ተራው ዜጋ፣ የመንግስት ሰራተኞች፣ ጋዜጠኞችና ተቺዎች ያለምንም ፍንጭ እየጠፉ ይገኛሉ። ለቤተሰቦችም በህይወት ይኑሩ አይኑሩ እንኳን የማይነገራቸው በመሆኑ ለጭንቀት ይዳረጋሉ። የዜና ክፍሎች ደግሞ ዝምታው እንዲሰበር ጥሪዎችም እየደረሳቸው ይገኛል። ሰዎችን በግዳጅ መሰወር የፖለቲካ ጉዳይ ብቻ አይደለም። በኢትዮጵያ ህገ መንግስት ስር የተደነገጉትን ህግ አስተዳደርና ፍትህን እየሸረሸረ ያለ በሰብአዊነት ላይ የሚፈጸም ወንጀል ጭምር ነው። የኢፌዴሪ ህገ መንግስት አንቀጽ 28 በሰብአዊነት ላይ የሚፈጸሙ ወንጀሎች ክስ በጊዜ እንደማይገደብ በግልጽ ደንግጓል። በወንጀለኞች ላይ የሚተላለፉ ውሳኔዎችም በዝምታ፣ በምህረት ወይም በይቅርታ እንደማይታለፍም ተገልጿል። በግዳጅ መሰወር በዓለም አቀፍ ህግ መሰረት የሚያስጠይቅ ወንጀል ነው። ይሁን እንጂ በኢትዮጵያ ይህ ወንጀል በፍጥነት እየጨመረ ነው። ማስፈራራት አስተዳደርና ስልጣን ሆኗል። ይህ ደግሞ ህዝቡን እንደሚያገለግል ከሚገልጽ መንግስት የሚጠበቅ ባህሪ ሳይሆን ህዝቡን የሚያስፈራራ አገዛዝ ባህሪ ነው። የገዢው ብልጽግና ፓርቲ ምክር ቤት ለ3 ቀናት ያካሄደው መደበኛ ስብሰባ ማጠናቀቁን ተከትሎ ባወጣው መግለጫ ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችን እናም ከዓለም ነባራዊ ሁኔታ ተምረናል። እኛ የምንወደው ሀገር፣ የምንቆምለት ሀገራዊ ዓላማና ህልም አለን። የምናገለግለው ህዝብ አለን። የምንገነባው ሀገር አለን። የምናስከብረው ብሔራዊ ጥቅም አለን። ከድል ሁሉ የሚበልጠው ድል ድልን ብቻ ሳይሆን እስራትን።
ስትራቴጂያዊ ግብን ጭምር ማረጋገጥ ነው ሲልም ገልጿል። እነዚህ ጥሩ ቃላቶች ናቸው፣ ነገር ግን ነባራዊ እውነታ ከዚህ የተለየ ነው። በግዳጅ በመሰወር ድርጊት ቤተሰቦችን የሚለያይ ወይም ሲከሰት ዝም የሚል መንግስት የምንገነባው ሀገር አለን ወይም የምናስከብረው ብሔራዊ ጥቅም አለን ብሎ ሊናገር አይችልም። ብልጽግና ፓርቲ ኢትዮጵያን ከመገንባት ይልቅ ማህበራዊ ትስስሯን እያዳከመ፣ ፍርሃትን እየዘራና በህዝብና በመንግስት መካከል ያለውን መተማመን እያዳከመ ነው። ታሪክ በግልጽ እንደሚያስተምረው ጨቋኝ አገዛዝ በሰራ ወንጀሎች ክብደት ይወድቃል። በግዳጅ መሰወር ጥንካሬ ሳይሆን ድክመት ነው። በናዚ አገዛዝ ስር የግል ነጻነቶች መሸርሸር ቀስ በቀስ ሰዎችን ከሰብአዊ መብት ብቻ ሳይሆን አንድነታቸውን ጭምር መንፈጉንም አስቃኝቷል። ነጻነቱን ቀስ በቀስ እያጣው በመሆኑ በመመልከቱ የተሰማውን ተስፋ መቁረጥ ስሜት ሲገልጽም ውስጥ ያሉ ጥቂት ሰዎች የኔን ህይወት የሚወስኑ ነበሩ። ከዚህ በፊት የህይወቴን መንገድ የምወስነው እኔው ራሴ ነበርኩኝ፣ ግን አሁን እጣ ፈንታዬ በእነርሱ እጅ ነው እንጂ በራሴ እጅ አይደለም ሲል ጸሐፊው ገልጾ ነበር። በዛሬዋ ኢትዮጵያ ያለው በግዳጅ መሰወር ተግባርም ከዚህ ነባራዊ ሁኔታ ጋር ተመሳሳይ ነው። ይህም ሆን ተብሎ አስፈሪና ስልታዊ በሆነ መንገድ እየተፈጸመ ነው። ሰዎች በሌሊት ይወሰዳሉ፣ ስልካቸው ይዘጋል፣ ምስክሮችም ዝም እንዲሉ ይደረጋሉ። ሊያስተላልፉት የፈለጉት መልእክትም ግልጽ ነው። መቃወም ወንጀል፣ ትችት አደገኛ እንደሆነ ነው። ህዝቡን የሚሰውር ወይም ማስረጃ እያለ ዝም የሚል መንግስት አንድነትን፣ ሰላምን ወይም ብሔራዊ ጥቅምን አስጠብቃለሁ ሲል ሊታመን አይችልም። ዓለም አቀፍ ህግም ቢሆን ይህንን ያጠናክራል። የሰብአዊ መብት ጥሰቶች በሀገር ውስጥ ብቻ የሚቀር ወንጀልም አይደሉም። ፖለቲካዊ መዘዞችንም ያስከትላሉ። በዓለም አቀፍ ደረጃም የሀገርን መልካም ስም ያጠፋሉ። እናም የህግ ተጠያቂነትንም ያስከትላሉ። ብልጽግና ፓርቲ ከታሪክ መማሩን ይገልጻል። ይሁን እንጂ የኢትዮጵያም ሆነ የዓለም ታሪክ እንደሚያሳየው ጭቆናና ከህግ አግባብ ውጪ የሚፈጸም ጥቃት ተጠያቂነትን ይሻል። እነዚህን ትምህርቶች ችላ ማለት ቅቡልነትን በወንጀል ክብደት ያፈርሳል። እውነተኛ ድልም የሚገኘው ግልጽ ባልሆኑ ስትራቴጂያዊ ግቦች ውስጥም ሳይሆን የትኛውም ሰው በመንግስት እሰውራለሁ ብሎ እንዳይፈራ በማድረግ ነው። ከዚያ ውጪ ያለው ጨቋኝነትና ክህደት ነው። በግዳጅ መሰወር ተግባርን የሚቃወመው በገዢው ፓርቲ ውስጥ ያሉ አካላት እርምጃ ለሚወስዱበት ጊዜው አሁን ነው። ዝምታ ወንጀልን መደገፍ ነው። ፍትህን፣ የሰብአዊ መብቶችና ህገ መንግስቱን የሚያከብሩ የፓርቲው አባላት ድምጻቸውን ማሰማት፣ ህገወጥ ፖሊሲዎችን መሞገትና ይህ ወንጀል እንዲቆም መጠየቅ አለባቸው። የህትመት ሰዎችን በግዳጅ የመሰወር ተግባር ይቁም፣ የጠፉ ሰዎች ይለቀቁ፣ ወንጀለኞችም ተጠያቂ ይደረጉ ሲል መልእክቱን በግልጽም ያስተላልፋል። ይህን ተግባራዊ ያለማድረግ ትክክለኛ አመራርነት ወይም ተቀባይነት ያለው የፖለቲካ ተግባር አይደለም። ይልቁንም ማስፈራት ቅቡልነትን ሊያመጣ ይችላል ብለው የሚያምኑ መሪዎች መገለጫ ነው። ነገር ግን የኢትዮጵያ ህገ መንግስትም ሆነ ዓለም አቀፍ ህጎችም እነዚህ ወንጀሎች እንዲቀበሩ፣ እንዲደበቁ ወይም ደግሞ እንዲረሱም አይፈቅድም። ወደ ቀጣይ መረጃችን ስናመራ ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ሰምሃል መለሰ ተናገረች። ሰምሃል መለሰ ነሐሴ 28 ቀን 2017 ዓ.ም ከለንደን ሪፖርት ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ national building failure አጋጥሞናል ብላለች። ሰምሃል ትግርኛ የሚናገሩ ኤርትራውያን እናም ትግርኛ የሚናገሩ ኢትዮጵያውያን እንዳሉ ገልጻ ቋንቋ የማንነት መገለጫ አለመሆኑን በገደምዳሜ ቢሆንም አስረድታለች። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው ግን የኢኮኖሚ ተጠያቂነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረው ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበረም ገልጻ በዚህም እያስገደድንና እየደበደብን ትግራዋይ ማድረግ አንችልም ስትልም አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትልም አስረድታለች። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም